ሴት ፊት ቆመው ጸጉራቸውን እያፍተለተሉ እንዴት እንደምነግርሽ አላውቅም የሚሉት።
አንቺ ደግሞ ይሄን እንዴት አወቅሽ?
እንዴት አወቅሽ ማለት ምን ማለት ነው? አክስቴ የምትይኝ ሴት ስለሆንኩ አይደል እንዴ?
እንደዛ ማለት ሳይሆን ያው አንቺ የድሮ ሴት ነሽ ብዬ ነው።
እና በእኛ ዘመን የፍቅር ጥያቄ አይቀርብም ነበር ማለት ነው?
እኔ ምን አውቃለሁ? እንደዛ ነበር የሚመስለኝ።
እንደውም የፍቅር ጥያቄ የነበረው በእኛ ዘመን ነው። የአሁን ልጆች እኮ ገና በአንድ ቀን አልጋ ውስጥ ነው የምትገኙት።
ኧረ አክስቴ እንደሱ አይባልም።
ዝም በይ እባክሽ። ባለፈው ታዲያ ወጥቼ ያደርኩት እኔ ነኝ። አሁን ለምንድን ነው የፈለግሽ?
ባለፈው ምናሴ መጥቶ የልጅነት ፎቶ ካለሽ ብሎ ጠይቆኝ እንደነበር ነግሬሻለሁ አይደል?
አዎ ነግረሽኝ ነበር። እና
ዛሬ ደግሞ ያ መስፍን የሚባል ዱቄት ራስ መጥቶ የልጅነት ፎቶሽን ካላሳየሽኝ አለኝ።
ምን? ቆይ አንቺ ምን አደረግሽ?
እኔማ ካላመናችሁኝ ፎቶ ድረስ አልሄድም፣ 5 ሳንቲም ሳልፈልግ ቤቱን ለቅቄላችሁ እሄዳለሁ እያልኩ አለቃቀስኩበት።
እና እሱ አመነሽ?
እኔማ መች እድል ሰጥቼው ከዚህ በላይ ከተናገርከኝ እታዘብሃለሁ ስለው ሱቄን ለቆ ወጣ።
መስፍን እያመረረ ነው ማለት ነው። አሁን የሆነ ምክንያት መፈለግ አለብን። አንቺ ግን ገና ዛሬ ጥሩ ነገር ሰራሽ።
እኮ ምንድን ነው የምናወራው?
ይኸውልሽ ድንብላል፣ አሁን የምጠይቅሽን ነገር ሜላትም ሆነች ልጆቹ ማወቅ የለባቸውም።
እኮ ልስማዋ። ምንድን ነው የሚያናግሩ?
ባለፈው ከሰላም ጋር የተጣላችሁ ጊዜ፣ ማለቴ ስልኩን ነክተሻል ያልችሽ ጊዜ።
ኋላስ የዛኔ ምን ሆነ?
ስልኩ ተነካ የተባለበት ቀን እኔ አንቺና ባዩሽ ነበር እዚህ ቤት የነበር ነው። የተባለውን ነገር ደግሞ እኔ ፈጽሞ አላደረግኩትም። አንቺም እንደማታደርጊው ደግሞ በጣም እርግጠኛ ነኝ። ስለዚህ ባዩሽ እዚህ ቤት የተለየ ያደረገችው እንቅስቃሴ ነበር።
በቃ።
በቃ ማለት?
ይሄን ሊጠይቁኝ ነበር እጄን የያዙት።
እና ሌላ ምንድን ነው የምጠይቅሽ?
እኔ እኮ የደነገጥኩት ሌላ ነገር ፈልገው መስሎኝ ነው። እንደው ጋሼ ይቅር ይበሉኝ፣ ያለምንም ምክንያት በልብ ያማሁት።
Okay፣ አሁን ገባኝ። በጭራሽ እንደዚህ ታስቢያለሽ ብዬ አላሰብኩም ነበር። ስላስደነገጥኩሽ በጣም ይቅርታ። ይኸውልሽ ሜሉ የልጅነት ፍቅሬ ናት። በጣም ነው የምወዳት። ፈጽሞ እንደዚህ አይነት ነገር ጭራሽ አስቤባት እንኳን አላውቅም።
እርስዎ ጥሩ ሰው መሆኑን እያወቅኩኝ እኔ በልቤ እንደዚህ አይነት ነገር ማሰቤ እንደውም እኔ ነኝ ይቅርታ መጠየቅ ያለብኝ።
ችግር የለውም እና ያ
ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ቪዲዮን ስትጀምሩ like፣ subscribe፣ share በማድረግ ጀምሩ። ኖላዊ ድራማ ክፍል 70ን ይዘንላችሁ መጥተናል። በዛሬው ድራማ እንግዲህ በዛሬው ክፍል የሚጀምረው ድንብላል በጣም አዝና ከቤት ስራዋ ልትለቅ ነው ማለት ነው። እምቢ ብላለች። ስራዋ ልለቅ ነው ብላ ፌስታሏን ይዛ በጧቱ ተነስታለች እና ወይዘሮ ሜላትና አቶ መስፍን ሳሎን ላይ ቁጭ ብለው ቁርስ እየጠበቁ ነበር። እንደውም በፌስታል እዛ ስትመጣ ዛሬ ደግሞ ቁርስ የሚቀርበው በፌስታል ነው እንዲህ አለቻት። ከዛ እኔ ልሰናበታችሁ ነው የመጣው፣ እናንተ በጣም ጥሩ ሰዎች ናችሁ። ስለዚህ እኔ ልሄድ ነው ተሰናበቱኝ አለች እና በዛም ምክንያት ማንም ሰው እየተነሳ ያም እየመጣ አንገቴን ያንቃል፣ ያም እየመጣ አንገቴን ያንቃል። ስለዚህ እኔ ለቤተሰቦች መኖር እፈልጋለሁ፣ ስለዚህ አሰናብቱኝ አለች። ወይዘሮ ሜላትም አዘነች። አንድ ደህና ልጅ አገኘው ስል ደግሞ እንደገና እሷም ልትሄድብኝ ነው፣ ማን ነው ሰራተኛ ይበርክትልሽ ብሎ የረገመኝ እያለች ነበርና መስፍን ያው ከሰላም ጋር እንደተጣላች ነገራት ወይዘሮ ሜላት። እና እንዴት ጭራሽ እሷ አንዲት ደህና አገኘው ስል ደግሞ እሷንም ማስቀየመች ብላ እንደ ሰይጣን የሆነች ልጅ እያለቻት ነበር። ግን በመጨረሻም በቃ የዚህ ቤት አዛዥ እኔ ነኝ፣ ስለዚህ ተቀመጭም ማንም አይናገርሽም አለቻት። እንግዲህ አንጀቴን በሉኝ እትዬ እኔም እናት ስላለኝ በእናት አልጨክንም ብላ ቀረች ማለት ነው። እና ቁርስ ላቅርብ ብላ ወይዘሮ ሜላት ስትሄድ አንቺም ከእኛ ጋር ትበያለሽ አብረሽ ኧረ እንደው እያለች የተሽኮረመ አብረሽ ብይ ስለተባለች እንደው አፈርኩ እያለች ነበር። በጣም ደስ የምትለው እንትን ብላል። ግን የገጠር ልጆች እውነተኛ የገጠር ልጆች ናቸው። በቃ ስነ ስርዓቷ ምናምን በጣም ደስ ይላል። በሌላ በኩል ደግሞ እና አባባ ኖላዊ ስብሰባ ተጠርተው ስብሰባቸው ሄደው ነበር እና በጣም ተናዶበት አቶ ዘሪሁን በጣም ተናዶ ነበር። ቆይ እናንተ ድንቁርና ድንቁርናችሁን በማስረጃ ልታቀርቡልን ነው እንደ የመጣችሁት እያላቸው ነበር። ምክንያቱም እጅ ከምን ሲላቸው ምን ማለት ነው እጅ ከምን እያሉ እርስ በርስ ይተያያሉ። ተምቹና ጆሮ ማለት ነው። እና በጣም ነው የሚያስቁት። ምንም ነገር አላመጡም ግን ተምቹ ከልጅቷ ጋር እንደተገናኘ ከዛ በኋላ ዘርሽ ጥፋ ብሎ ሰድቧት ድጋሚ ስልክ ሲደውል እምቢ እንዳለችው ምናምን ገለጸና በሌላ ቀን ጥሩ መረጃ ይዛችሁ ነው ምናምን ብሎ ተናዶ አባረራቸው። እናም እርግብና ተምቹ ድጋሚ ከሱቋ እንዲሄድና እንዲያናግራት ተነገረውና ሂዶ ነበረ። ከዛም አክስቷ ነበረች። አክስቷ ደግሞ አክስቷ እዛ ቁጭ ብላ እያለ እንግዲህ መጣ ተምቹ ማለት ነው። ከዛም ስልክ እደውልላለሁ ሄዳ አክስቴ ሳታይ ምናምን ብላ ስልክ ሰጠች። እሷ ግን ስላየቻት ጭራሽ ወንድ ላይ መንጠልጠል አማረሽ ወይ እዚህ ቤት ወንድ የራስሽ ጉዳይ ግን ይህን ስራ ብታበላሸው አለቅሽ ምናምን ብላ በጣም አስፈራራቻት። ወይዘሮ ባዩሽ ተረዳለች። በሌላ በኩል እንግዲህ ተምቹና ጆሮ አንድ ላይ እየሄዱ እያለ ሀኒቾ ለተምቹ ደወለች እና ፎንቃዬ ሲል በጣም ነው የተናደደው ተምቹ ፎንቃዬ እያለ ሀኒ እና ከእነሱ ጋር መዋል እንደምትፈልግ ዛሬ ትምህርት እንደሌላት ጠየቀችው። ግን ተምቹ እኔ የሚሄድበት አለኝ ከጆሮ ጋር ደውይና ከእሱ ጋር ወይ አላት እና ጆሮ ጋር ደውላ ጠራቸው። ቤት ድረስ መጣ። እናም ሀኒቾ ተምቹን እንደምትወድና ከኔ ይልቅ እሱን ነው ትኩረት የምትሰጪው ምናምን እያለ ቀንቶ ቀንቶ ነበርና አንተ በአዲስ አበባ ስትመጣ መጀመሪያ ያገኘው አንተን ነው። አንተ ለእኔና ላባዬ ብዙ ውለታ ውለልን። ስለዚህ ከማንም አንተን ከማንም አላደርስም። ደስ አለውና ሻይ ወስዶ ሊጋብዛት ይዟት ወጣ ማለት ነው። አስደሰታቸው ዛሬ ሀኒቾ። እና አቶ መስፍን ደግሞ እውነታው ላይ ለመድረስ በጣም ጥረት ላይ ነው። ስለዚህም በቤት ማንም በሌለበት ድንብላልን ለማናገር ሞከረ እና እጇን ሲይዟት እሷ ደግሞ ሌላ ነገር መስሏት በጣም ተሳቀቀች። እሱ ግን ሊያናግራት ነው የፈለገውና የዛን ቀን እኔ አንቺን ነው ባዩሽ ነበርን ሌላ ሰው አልነበረም። እኔ ደግሞ አላረኩትም፣ አንቺም እንዳላረግሽው እርግጠኛ ነኝ። ስለዚህ እሷ class ስትገባ አይተሻት ከሆነ ንገሪኝ አላት። ከዛ አልናገርም ብላ ነበር። ወሬውን ስትጀምር ግን እች ታንካሴ እርግብ መጣች ማለት ነው ከስራ። ከዛም ተነስታ ሄደች፣ እሱም ተነስቶ ሄደ። እርቦኛል ሂጂና ምግብ አምጪልኝ ስላለቻት ሄዳ ምግብ ለማምጣት ሄደች ማለት ነው። እና እውነታው ሊደረስባት ስትል ብቻ የሆነ ነገር ከእንትን የደረሱ መስሎኛል። በሌላ በኩል ደግሞ ያው ለአባባ ኖላዊ ወይዘሮ ባዩሽ ለሜላት ክፉ እንደሆነች ጥሩ ጓደኛ እንዳልሆነች ስለነገረችው ጠርጥሯታል ማለት ነው። ስለዚህ አንቺ ፎቶና መስቀል ላይ እጁ አለበት ምናምን ብሎ ስላሰበ ሄዶ ስብሰባ ጠርቶ ነግሯቸዋል ማለት ነው። እና አሁን በደንብ ክትትል እንዲያረግ ተምቹ ክትትል እንዲያረግ ተነግሮታልና በድጋሚም ተቀጣጥረው ስለ አክስቷ ነገር ጠየቃት እርግብን እያንዳንዷን ነገር አክስትሽ ናት ወይ የወለት አክስትሽ ናት ወይ ለምንድን ነው ክፉ የሆነችብሽ ለምንድን ነው የምትፈሪያት እያላት ነበር። እሷ ግን ስለ እኔ ልታወራ እናንተ እናወራ ነው ወይስ ስለ እሷ ልታወራ ነው የጠየከኝ አለችው። ከዛም እንዳትነቃበት እንግዲህ ወሬ አስቀየሰ። ያው እርግብ እንግዲህ በጣም በብዙ ነገሮች አጣብቂኝ ናት። ምክንያቱም አክስትየዋ እሷን ለመጥቀም ሳይሆን ራሷ ለመጠቀም ነው እዚህ ቤት ያስገባቻትኝ። ግን ጨንቋታል። በቃ ሰዎቹ በጣም ጥሩ ሰዎች ናቸው። ስለዚህ ዝም ብዬ ጥያቸው ሁሉን ነገር ትቼ ወደ ሀገሬ ልመለስ ስትል አሁን ደግሞ ስታስበው ወይዘሮ ባዩሽ ተከትላ ሄዳ ልደፋት ሁላ ትችላለች። በጣም አደገኛ ነው። እናም ቁጭ ብላ በሱ እያሰበች እያለ ወይዘሮ ሜላት መታ ምን ሆነሽ ነው በጊዜ ገብተሽ ሹልክ ብለሽ እዚህ ያረፍሽው አለች። ደክሞኝ ነው ስትላት እንዲያ አባትሽ እኮ በጊዜ እንደመጣሽ ነው የነገረኝ አሞሽ ነው ወይ ስትላት አይ ደህና ነኝ አለች። እና ወንድሞቿ አሁንም እያወሯት እንዳልሆነ ከእነሱ ጋር እንደማታወራ ነገረቻት እና በቃ ቤት ተከራይቼ መኖር እፈልጋለሁ፣ ከዛ ቀስ በቀስ ይለምዱኛል አለች። ግን ወይዘሮ ሜላት ፈቃደኛ አይደለች። ቤት ተከራይተሽ አትኖሪም፣ ግን ደግሞ ከፈለሽ አንደኛውን ቤቴ በስምሽ አዞርልሻለሁ ብላታለች። እዛ ተበላሽ በስሟ ካዞረችላትም አንዱን ቤት ሽጣው ነው የምትጠፋ። ምንም ጥያቄ የለውም። እና በዛ በጣም ደስ ብሏት እየዘለለች ነበረ። እና አቶ መስፍንም እውነቱን ለማወቅ ሱቋ ድረስ ሄዶ እንግዲህ ፎቶ ልጅነት የተነሳችው ፎቶ እንዳለ ሲጠይቃት እብድ ነው የሆነችው፣ አውቃ ትጮኻለች። በቃ እናንተ እኔን አትፈልጉኝ ማለት ነው፣ ስለዚህ ችግር የለውም ምንም አልፈልግም ትቻችሁ ሄዳለሁ ምናምን ስትል ከዛ እሱም ተነስቶ ወጣ። ባዩሽን ጠራቻትና ስላለው ነገር ነገረቻትና የሆነ ነገር ማድረግ አለብን ሳይደርሱብን ብለዋለኝ። ብቻ የሆነ በቅርቡ እውነቱ ይወጣና እስኪ ከዛ በኋላ በተለይ ባዩሽ በተዋረደች የጓደኛ ምቀኛ በጣም ክፉ ሰው ናት የምር። እና በቀጣይ ክፍል ሌላ ዘንላችሁ እስከምንመጣ በጣም እናመሰግናለን። ቪዲዮን share፣ like፣ subscribe አድርጉ። ቻው።